በሰሜን ሸዋ ዞን በፍርድ ቤት ዳኞች ላይ በተፈጸመ ድብደባና ማስፈራሪያ የፍርድ ቤት አገልግሎት ተቋረጠ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። በእሳትና በመኪና አደጋ የ13 ሰዎች ሕይወት ማለፉ ተነገረ። በለሳ ስኳር ፋብሪካ የሰራተኞቹን የ4 ወር ደሞዝ እንዳልከፈለ ተገለጸ። ስመኝ ውቤ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና ዳይሬክተር ሆነው ተሾሙ። በሌላ መረጃ የአሜሪካው ፕሬዝደንት ዶናልድ ትራምፕ ሩሲያ በዩክሬን የምታደርገውን ጦርነት ለማቆም ካልተስማማች ማዕቀብና የታሪፍ ጭማሪ ተግባራዊ እንደሚያደርጉ አሳሰቡ። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁን እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። በሰሜን ሸዋ ዞን በፍርድ ቤት ዳኞች ላይ በተፈጸመ ድብደባና ማስፈራሪያ የፍርድ ቤት አገልግሎት ተቋረጠ። በኦሮሚያ ክልል ሰሜን ሸዋ ዞን የያያ ጉለሌ ወረዳ በመንግስት የጸጥታ ኃይሎች በፍርድ ቤት ዳኞች ላይ በተፈጸመ ድብደባና ዛቻ ምክንያት የወረዳው ፍርድ ቤት አገልግሎት መስጠት ማቆሙን የፍርድ ቤት ፕሬዝደንት ገልጸዋል። ድብደባና ዛቻው የደረሰባቸው ጄኔኑስ ነጋሳ የተባሉ ዳኛ ስድስት ሰዎች ሆነው መሬት ላይ ጥለውኝ የቻሉትን ያህል መላ ሰውነቴን ረጋገጡና በብረት ቀበቶ ፊቴንም ሲገርፉኝ ነበር። ትንፋሽ ሲያጥረኝ አንስተው ወደ ክፍል መለሱኝ ሲሉ ወደ ወታደራዊ ካምፕ ተወስደው የደረሰባቸውን ጥቃት ለቢቢሲ ተናግረዋል። የኦሮሚያ ጠቅላይ ፍርድ ቤት በበያ ጉለሌ ፍርድ ቤት ዳኛ በሆኑት ጄኔኑስ ነጋሳ ላይ የተፈጸመውን ድብደባ በቅርበት እየተከታተለ መሆኑን ዛሬ ባወጣው መግለጫ ገልጾ ከተፈጸመው ድርጊት ጋር በተያያዘ ምርመራ እንዲደረግ ለዞን መምሪያ ተላልፎ ምርመራ እየተደረገ መሆኑንም ገልጿል። በእሳትና በመኪና አደጋ የ13 ሰዎች ሕይወት አለፈ። በደብረ ብርሃን ከተማ በደረሰ የእሳት እንዲሁም በሐረር ከተማና በስልጤ ዞን በደረሰ የትራፊክ አደጋ በአጠቃላይ የ13 ሰዎች ሕይወት አልፏል። በስልጤ ዞን ሁልባርጋ ወረዳ በደረሰ የትራፊክ አደጋ የ8 ሰዎች ሕይወት ያለፈ ሲሆን አደጋው ዛሬ ጠዋት 3 ሰዓት ከ30 ደቂቃ በወረዳው ሌፎ በሚባል አካባቢ ከአዲስ አበባ ወደ አርባ ምንጭ ይጓዝ የነበረ የሕዝብ ማመላለሻ ተሽከርካሪ ከባጃጅ ጋር በመጋጨቱ አደጋው ደርሷል። በአደጋው የሟቾች ቁጥር ከዚህም ከፍ ሊል እንደሚችል የወረዳው መረጃ ያመላክታል። የእሳት አደጋው በደብረ ብርሃን ከተማ አየር ኃይል ቀበሌ ትላንት ምሽት 2 ሰዓት ከ30 ደቂቃ የደረሰ ሲሆን ሶስት ሰዎች ወዲያው ሕይወታቸው ሲያልፍ በአንድ ሰው ላይ ከፍተኛ ጉዳት ደርሷል። የከተማው ፖሊስ መምሪያ የትራፊክና መረጃ ክፍል ኃላፊ ኮማንደር ኪዳኔ በቀለ ለፋና ሚዲያ ኮርፖሬሽን እንዳሉት የእሳት አደጋው የተነሳው ከመኖሪያ ቤት መሆኑንና በቤት ውስጥ ቤንዚን መኖሩ አደጋውን አባብሶት ለመቆጣጠር አዳጋች እንዳደረገው ጠቁመዋል። በእሳት አደጋው ጉዳት የደረሰበት አንድ ግለሰብ በደብረ ብርሃን ስፔሻላይዝድ ሆስፒታል ሕክምናውን እየተከታተለ መሆኑ ተገልጿል። በሌላ በኩል በሐረር ከተማ ዛሬ ሌሊት 8 ሰዓት ላይ በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚሽነር ገልጿል። የኮሚሽኑ የሕዝብ ግንኙነት ዳይሬክተር ኮማንደር ጣሰው ቻለው እንደገለጹት አደጋው የደረሰው በሬ የጫነ አይሱዙ የጭነት ተሽከርካሪ የሞተር ሳይክል አሽከርካሪን ለማዳን ሲሞክር በመገልበጡ ነው። በአደጋው በአይሱዙ ተሽከርካሪ ላይ የነበሩ ሁለት ሰዎች ሕይወት ወዲያው ሲያልፍ በአንድ ሰው ላይ ከባድ የአካል ጉዳት መድረሱንና በአይሱዙ ተሽከርካሪ ላይ ከተጫኑት 15 በሬዎች መካከል ሶስቱ መሞታቸውም ተገልጿል። የአይሱዙ አሽከርካሪው ለጊዜው መሰወሩን ጠቁመው የሞተር ሳይክል አሽከርካሪው በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን ኢዜአ ዘግቧል። በለሳ ስኳር ፋብሪካ የሰራተኞቹን የ4 ወር ደሞዝ እንዳልከፈለ ተገለጸ። በዛሬው ዕለት እየተካሄደ በሚገኘው ስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 16ኛ መደበኛ ጉባኤ የኢፌዴሪ ኢንዱስትሪ ሚኒስቴር የ2017 በጀት ዓመት የ6 ወራት የእቅድ አፈጻጸም ሪፖርትን አድምጧል። የኢንዱስትሪ ሚኒስቴር ሚኒስትር መላኩ አለበል ለሕዝብ እንደራሴዎች ምክር ቤት ባሰሙት ሪፖርት በግማሽ ዓመቱ ለአምራች ኢንዱስትሪዎች 369 ሚሊዮን 110 ሺህ ዶላር የውጭ ምንዛሬ መቅረቡን ገልጸዋል። እንዲሁም በግማሽ ዓመቱ ለተለያዩ አምራች ኢንዱስትሪዎች 9.5 ሚሊዮን ቶን በላይ ግብዓት ማቅረብ መቻሉንም አብራርተዋል።
በሀገር ውስጥ ለአምራች ዘርፉ ግብዓት የሚሆኑ የኬሚካል ግብዓቶች፣ የካፒታል ዕቃዎች፣ ማሽነሪዎችና መለዋወጫ የመሳሰሉ በሙሉ አቅም በማምረት ረገድ እንደ ሀገር በቂ አቅም ባለመፍጠር ምክንያት በኢንዱስትሪ ከበለጸጉ ሀገራት ገዝተን ማምጣት ስላለብን የውጭ ምንዛሬ ፍላጎታችን ከፍ እንዲል አድርጎታል ሲሉም ተናግረዋል። ሚኒስትሩ አክለውም በመንግስታት የሚተዳደሩ የስኳር ፋብሪካዎች ችግር ውስጥ እንደሚገኙም አንስተዋል። የሕዝብ ተወካዮች ምክር ቤት አባሉ አቶ ተስፋሁን ቦጋለ የመንግስት ስኳር ፋብሪካዎች ችግር ላይ መሆናቸውን የገለጹ ሲሆን ለአብነትም የጣና በለስ ስኳር ፋብሪካን ጠቅሰዋል። ፋብሪካው በዓመት 242 ቶን የማምረት አቅም ቢኖረውም በገንዘብ እጥረትና በኃይል አቅርቦት ችግር ምክንያት ስራ ማቆሙን ተናግረዋል። በዚህ ምክንያት ተቋሙ የ4 ወር ደሞዝ ለሰራተኞቹ መክፈል አለመቻሉንም አስረድተዋል። የኢንዱስትሪ ሚኒስቴር የመንግስት ስኳር ፋብሪካዎች በሙሉ አቅም እንዲሰሩ እገዛ ለማድረግ መስራት እንዳለበትም አሳስበዋል። የጣና በለስ ስኳር ፋብሪካ በአማራ ክልል በጃዊ ወረዳ የሚገኝ ሲሆን በ2014 ዓ.ም የስኳር ማምረት ስራውን መጀመሩ ይታወሳል። የሕዝብ ተወካዮች ምክር ቤት በዛሬው ውሎ የሕዝብ እንባ ጠባቂ ተቋም እጩ ዋና እንባ ጠባቂ፣ ምክትል እንባ ጠባቂና የዘርፉ እንባ ጠባቂ ሹመቶችን መርምሮ እንደሚያጸድቅም የተጠበቀ ነበር። በተጨማሪም የከተማ መሬት ይዞታና መሬት ነክ ንብረት ምዝገባ፣ የከተማ መሬትን በሊዝ ስለመያዝ የወጣና በአጠቃላይ ትምህርት ረቂቅ አዋጆችን አጽድቋል። በ2017 የመጀመሪያ ግማሽ የበጀት ዓመት ጀርመንና ሳውዲ በድምሩ ከሲሶ በላይ የሚሆነውን ቡና መረከባቸው ተገለጸ። በ6 ወሩ ሁለት ሀገራት እያንዳንዳቸው ከ38 ሺህ ቶን በላይ ቡና ከኢትዮጵያ ያስገቡ ሲሆን በተጠቀሰው ጊዜ ከተላከው ጠቅላላ ቡና በድምሩ 38% የሚሆን መሆኑም ተገልጿል። ወደ ሁለቱ ቀዳሚ ሀገራት የተላከው ቡና በገቢ 325.5 ሚሊዮን ዶላር ያስገኘ መሆኑም ታውቋል። በዚህም በ6 ወሩ ከተገኘው 908.4 ሚሊዮን ዶላር የ36% ድርሻን ወስዷል። ጀርመንና ሳውዲ ወትሮም የኢትዮጵያ ቡናን በቀዳሚነት የሚያስገቡ ሀገራት መሆናቸው ይታወቃል። በተጠቀሰው ጊዜ ቤልጅየም በመጠን ወደ 19,000 ቶን የሚጠጋ ቡና የገዛች ሲሆን በገቢ 89.3 ሚሊዮን ዶላር በመሆኑ ሶስተኛ ደረጃ ላይ አስቀምጧታል። በመቶኛ ድርሻ መጠኑ 9%፣ ገቢው ደግሞ 10% ሆኗል። ይህም ወደ ሶስቱ ሀገራት የተላከው ቡና በመጠንም ሆነ በገቢ ከጠቅላላው ወደ ግማሽ የሚጠጋ ነው ተብሏል። ባለፉት ጥቂት ዓመታት ለኢትዮጵያ ቡና ገበያ አዲስ ክስተት የሆነችው ቻይና አሁንም ከ1 እስከ 10 ባሉት ዋነኛ ተቀባይ ሀገራት ዝርዝር ውስጥ መግባት ችላለች። በገቢ ቅደም ተከተል በ6 ወሩ ዋነኛ የኢትዮጵያ ቡና መዳረሻዎች እንደ ቅደም ተከተል አሜሪካ፣ ደቡብ ኮሪያ፣ ዩናይትድ አረብ ኤምሬትስ፣ ጃፓን፣ ዮርዳኖስ፣ ዘጠነኛ ቻይናና 10ኛ ጣሊያን ናቸው። ከ1 እስከ 10 ያሉት በአጠቃላይ በመጠን 76% እና በገቢ 76% የውጭ ምንዛሬ ግኝትን ይሸፍናሉ። በጥቅሉ የእነዚህ ዋና 10 መዳረሻ ሀገራት ከ2016 አፈጻጸም ጋር ሲወዳደር በመጠን 72% እና በገቢ ሲታይ የ57% ጭማሪ አለው ተብሏል። ስመኝ ውቤ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና ዳይሬክተር ሆነው ተሾሙ። የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባው የተለያዩ ሹመቶችን አጽድቋል። ምክር ቤቱ በተሰጠው ስልጣንና ኃላፊነት መሰረት የሕዝብ እንባ ጠባቂ ተቋም የእጩዎችን ሲመለምል መቆየቱ የተገለጸ ነው። ለዋና ዳይሬክተርነት 60 ግለሰቦች፣ በምክትል ዋና ዳይሬክተርነት 200 እንዲሁም በዘርፉ እንባ ጠባቂ 85 ግለሰቦች በእጩነት መቅረባቸው ተመላክቷል። በዚህም መሰረት ምክር ቤቱ ከቀረቡት እጩዎች ውስጥ ወይዘሮ ስመኝ ውቤ በቀጣይ የተቋሙ ዋና ዳይሬክተርነትን እንዲመሩ ሹመት ሰጥተዋቸዋል። በተጨማሪም ዶክተር የኔነህ ስመኝ የኢትዮጵያ ሕዝብ እንባ ጠባቂ ተቋምን በምክትል ዋና ዳይሬክተርነት እንዲመሩ እንዲሁም አቶ አባይነህ አውዶታ የዘርፉ እንባ ጠባቂ ሆነው እንዲያገለግሉ ተሹመዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ሩሲያ በዩክሬን የምታደርገውን ጦርነት ለማቆም ካልተስማማች ማዕቀብና የታሪፍ ጭማሪን ተግባራዊ እንደሚያደርጉ አሳሰቡ። ፕሬዝደንቱ በትላንትናው ዕለት ትሩዝ በተሰኘው ማህበራዊ ገጻቸው ባሰፈሩት ጽሑፍ ጦርነቱ በሚቆምበት ሁኔታ ላይ ካልተስማማን ሩሲያና አጋሮቿ ለአሜሪካ በሚያቀርቡት ማንኛውም ምርት ላይ ታክስ፣ ታሪፍና ማዕቀብን ተግባራዊ ከማድረግ ውጪ ሌላ ምርጫ የለኝም ብለዋል። የትራምፕ ጽሑፍ በግጭት ውስጥ ተሳታፊ ወይም አጋር ናቸው ያላቸው ሀገራት የትኞቹ እንደሆኑ በይፋ አልገለጸም።
በየካቲት 2022 የተጀመረው ጦርነትን ተከትሎ የፕሬዝደንት ጆ ባይደን አስተዳደር በሺዎች የሚቆጠሩ ማዕቀቦችን በሩሲያ ባንክ፣ መከላከያ፣ የማኑፋክቸሪንግ፣ የኢነርጂ፣ የቴክኖሎጂና ሌሎች ዘርፎች ላይ ጥለዋል። በተመድ የሩሲያ ምክትል አምባሳደር ዲሚትሪ ፖሎንስኪ ትራምፕ በዩክሬን ያለውን ጦርነት ለማቆም ስምምነት ሲሉ የጠሩት ነገር ምን ማለት እንደሆነ እናያለን ብለዋል። ፖሊንስኪ ከሮይተርስ ጋር በነበራቸው ቆይታ ዋናው ጥያቄ ጦርነቱን ማስቆም ብቻ ሳይሆን የዩክሬን ቀውስ ዋና መንስኤና መፍትሄ መስጠት ነው ሲሉ ተናግረዋል። ትራምፕ በስልጣን ዘመናቸው በመጀመሪያ ቀን ጦርነቱን እንደሚያስቆሙ በተደጋጋሚ ቢናገሩም በቅርቡ አማካሪዎቻቸው ሂደቱ ወራትን ሊወስድ እንደሚችል አምነዋል። በዚህ ወር መጀመሪያ ላይ የአሜሪካ ግምጃ ቤት የሩሲያን የኢነርጂ ገቢ በከፍተኛ ሁኔታ የሚጎዳ ማዕቀብ በጋዝፕሮም ኔፍትና ሰርጉት ኔፍት ጋስን በመሳሰሉ የነዳጅና ጋዝ አምራቾች ላይ ተግባራዊ አድርጓል። ትራምፕ ፖሊሲዎቹን ለማስፈጸም ቻይና፣ ሜክሲኮና ካናዳ ላይ ከፍተኛ የታሪፍ ጭማሪ እንደሚያደርጉ እየዛቱ ይገኛሉ። እነዚህ ሶስት ሀገራት የአሜሪካ ግዙፍ የንግድ አጋር ሲሆኑ በዓመት 2.1 ትሪሊዮን ዶላር የሚያወጣ ንግድ ግንኙነት አላቸው። በተመሳሳይ በፈረንጆቹ 2014 13.5 ቢሊዮን ዶላር የሚያወጣ የነዳጅ ምርት አሜሪካን ከሩሲያ አስገብታለች። ይህ የዩክሬን ጦርነት ከተጀመረ ወዲህ ወደ ዜሮ ወርዷል። በ2024 የመጀመሪያዎቹ 11 ወራት አሜሪካ ከሩሲያ የምታስገባው ምርት በ2021 ከነበረበት 29.6 ቢሊዮን ዶላር ወደ 2.9 ቢሊዮን ዶላር ዝቅ ብሏል። በተጨማሪም ያለቀላቸው ብረቶች፣ የአሳማ ስጋና ሌሎችም ወደ አሜሪካ የሚላኩ ዋና ዋና ምርቶች መጠን በከፍተኛ ሁኔታ ቀንሷል። ሆኖም አሜሪካ አሁንም በግብርና ውስጥ ጥቅም ላይ የሚውል ጉልህ መጠን ያለው 1.4 ቢሊዮን ዶላር የሚያወጣ ማዳበሪያ ከሩሲያ ታስገባለች። እንዲሁም ከ1 ቢሊዮን ዶላር በላይ ግምት ያለው ለኒውክለር ኃይል የሚውል ዩራኒየም ታስገባለች። ሮይተርስ በሞስኮና በዋሽንግተን መካከል ያለው የንግድ ግንኙነት ከጦርነቱ በኋላ በማሽቆልቆሉ የታሪፍ ጫናው ያን ያህል ተጽዕኖ ላይኖረው እንደሚችል ዘግቧል። ነገር ግን ትራምፕ በጦርነቱ ተሳታፊ ናቸው ባሏቸው የሩሲያ አጋሮች ላይ እጥለዋለሁ ያሉት ማዕቀብ ከታሪፍ ጭማሪው በበለጠ ጉዳት ሊያደርስ ይችላል ተብሏል። በሌላ መረጃ ከጋዛ ያልፈነዱ ቦምቦችን ለማጽዳት 10 ዓመታት ሊወስድ ይችላል ተባለ። ማገገም ከማያስችላቸው ፈተናዎች አንዱ በ15 ወራት ጦርነት የተተዉ ፈንጂዎችንና ሌሎች ያልፈነዱ ፈንጂዎችን ማጽዳት ነው ሲል የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኤጀንሲ አስታውቋል። የግሎባል ጥበቃ ክላስተር የተባበሩት መንግስታት ድርጅትና ሌሎች የሰብአዊ ድርጅቶች ቡድን በቅርቡ ያወጣው ሪፖርት ጠቅሶ በጋዛ ፍርስራሽ ውስጥ የተቀበሩ ፈንጂዎች 42 ሚሊዮን ቶን የሚሆነውን ፍርስራሹን ለማጽዳት ከ10 ዓመታት በላይ እንደሚፈጅ እንዲሁም 500 ሚሊዮን ዶላር ሊያወጣ እንደሚችል ተገምቷል። እንዲሁም የተባበሩት መንግስታት ድርጅት የልማት ፕሮግራም በሁለቱ ኃይሎች መካከል የነበረው ጦርነት ጋዛን 69 ዓመት ወደ ኋላ እንድትመለስ አድርጓታል ሲሉ አስታውቀዋል። በጋዛ የመጠለያ ቤቶችን ገንብቶ የማጠናቀቅ ስራ ብቻ እስከ ፈረንጆቹ 2040 ድረስ ዓመታትን ሊወስድ እንደሚችል ተነግሯል። ለአስርተ ዓመታት በዘለቀው የእስራኤልና የፍልስጤም ግጭት የቅርብ ጊዜ ደም መፍሰስ የተቀሰቀሰው እንደ አውሮፓውያን አቆጣጠር ጥቅምት 7 ቀን 2023 ሲሆን ይህም የፍልስጤሙ ሐማስ ታጣቂዎች በእስራኤል ላይ ጥቃት በመሰንዘር 1200 ገድለው 250 የሚጠጉ ታጋች ሰዎችን በወሰዱበት ወቅት ነው። እስራኤል በጋዛ ላይ ባካሄደችው ወታደራዊ ጥቃት ከ47 ሺህ በላይ ፍልስጤማውያንን ገድላለች ሲል የጋዛ ጤና ጥበቃ ሚኒስትር ገልጿል። ጥቃቱ መላውን የጋዛ ሕዝብ ከሞላ ጎደል ያፈናቀለና የረሃብ ቀውስ ያስከተለ ነው። የመብት ተሟጋች ቡድኖች ከእስራኤል ወታደራዊ ጥቃት እየደረሰ ያለውን ሰብአዊ ቀውስ የተቹ ሲሆን ዋሽንግተን በጋዛ ሐማስ፣ በሊባኖስ ሄዝቦላህና በየመን የሁቲ አማጽያንን ጨምሮ በኢራን የሚደገፉ ታጣቂ ቡድኖችን ለመከላከል አጋሯን እየረዳች ነው ስትል ድጋፏን አጠናክራለች። ሩሲያ ከትራምፕ ጋር ለሚደረግ ንግግር ዝግጁ መሆኗን አስታወቀች። ሩሲያ የአሜሪካው ፕሬዝደንት ዶናልድ ትራምፕ የዩክሬን ጦርነትን አስመልክቶ ለሰጡት አስተያየት ዛሬ ሐሙስ ምላሽ የሰጠች ሲሆን በምላሿም ከትራምፕ ጋር መከባበር የተሞላበት የጋራ ንግግር ለማድረግ ዝግጁ መሆኗን ገልጻለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የትራምፕን አስተያየት አስመልክቶ ለጋዜጠኞች በሰጡት ቃል በተለይ አዲስ አካላትን አናይም ያሉ ሲሆን ትራምፕ ማዕቀቦችን እንደሚወዱና ሩሲያም የሚሰጡትን መግለጫዎች በቅርበት እንደምትከታተል መናገራቸውን ኤኤፍፒ ዘግቧል።
የሪፐብሊካኑ መሪ ትራምፕ በሩሲያና በዩክሬን መካከል የተኩስ አቁም ስምምነት ላይ መድረስ ያለበት ጊዜው አሁን ነው በማለትም አጽንኦት መስጠታቸው ተዘግቧል። ሩሲያ እንደ አውሮፓውያን አቆጣጠር በ2022 ዩክሬንን ከወረረች በኋላ በጦርነቱ ምክንያት አሜሪካን በጣለችባት ማዕቀቦች የንግድ ልውውጧ መቀዛቀዙ እየተነገረ ይገኛል። በአውሮፓውያኑ 2004 የመጀመሪያዎቹ 11 ወራት አሜሪካ ከሩሲያ የምታስገባው ምርት በ2021 ከነበረበት 29.6 ቢሊዮን ዶላር ወደ 2.9 ቢሊዮን ዶላር ዝቅ ማለቱም ነው የተገለጸው። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉን። ምቹ ጊዜ።